በጣም በቃ ልስልስ ብላ ጸባይኛ ናት። ገበያ ላይ ስታያት ብታይ በቃ ጸባይዋ ምንም ልነግርህ አልችልም።
ከዛስ በጣም መወደው ጓደኛዬ ስሙን የሚባል ጓደኛ 5 ሳንቲም።
ስሙኒ የሚተጫጭበት።
እሱ ላይ ገና ነበር።
የሚወረወርበት እድሜ ላይ አልደረስክም ነበር።
አይ፣ አይ፣ የዛሬ ዓመት ወርውሬ ነበረ።
ዘንድሮስ ትወረውራለህ? ምን አለች?
በማንጎ ፈነከተች።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ በአባይ አገልግል በርካታ የጥምቀት ፕሮግራሞች እየተላለፉ እነሆ አሁን የጉራማይሌ ሰዓታችን ላይ ደርሰናል። በዓል በዓል ድባብ ያለው የበዓል ፕሮግራማችንን እነሆ ወደ እናንተ ልናደርስ ዝግጅታችንን ጨርሰናል። የዛሬ የጉራማይሌ ፕሮግራማችን እንግዶቼ በ social media በተለይም ደግሞ በዩቲዩብ እና በኢንስታግራም የተለያዩ ስራዎቻቸውን ወደ እናንተ የሚያቀርቡ የምትወዷቸው ወጣቶች ናቸው። ስለመጣችሁ በጣም ደስ ብሎኛል። እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንግዲህ እኔ የምችለውን ያክል በራሴ ጠቅለል አድርጌ በቡድን በስራ ስማችሁ ልበለው፣ እሺ፣ ጠቅለል አድርጌ አስተዋውቂያችኋለሁኝ። እናንተ ደግሞ በግል እስኪ በደንብ እንተዋወቃችሁ። ከማን ልጀምር? ማን ነው ታላቅ?
ታላቅ።
እንዴ ታላቅ።
እንዴ አለ ደነገጠ። እኔና
Okay፣ በ social media ይቅርታ፣ በመጀመሪያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ መላው ኢትዮጵያንም ኤርትራውያንም፣ ምክንያቱም social media ቸው ሁሉ እነሱ የሚከተል ስለሆነ። ስሜ በ social media ስሜ ሚሊቦ ይባላለሁ። በኢንስታግራም ስሜ፣ ቲክቶክ ላይም እንደዛው እና yeah፣ ይሄ ነው፣ በዚህ ነው የምታወቀው።
እንዴት ነው ኢንስታግራም፣ ቲክቶክ፣ social media በአጠቃላይ?
Social media በአጠቃላይ ሰዎችን communicate ያገናኛል። Most of አብዛኛው እዚህ ያለ ነው የተገናኘ ነው በ social media የምንተዋወቀው። ሰው ከብዙ ሰው ያገናኛል። ያው ጥሩም መጥፎም ነገር አለ፣ ግን ዋናው ነገር ጥሩ ነገር ስለሚበዛ በ social media is good።
ምን ያህል ጊዜ ሆናችሁ ከተዋወቃችሁ?
Especially ከዮኒ ጋር አጭር ጊዜ ነው፣ ግን ኤፊ is like እንደ ወንድሜ ነው። So የምንተዋወቀው ውጭ ሀገር ነው። እሱ ፍራንስ እያለ እኔ ኢንግላንድ እያለሁ የምንተዋወቀው፣ so almost 7 ዓመት ነው።
So አሁን ኑሮክን የት አደረግክ ወይስ ጠቅላላ ኢትዮጵያ ገባ?
No፣ እዛው ነኝ።
እዛው ነህ። ለዚህ ፕሮግራም ስትል በጣም
ለዚህ
እንኳን ደህና መጣ።
እንኳን ሰላም ቆየሽ።
እሺ፣ አመሰግናለሁ። ኤፊ፣ ወደ አንተ እንምጣ።
በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ ላለው። በ social ስሜ ኤፊጂ ይባላለሁ ወይም ደግሞ ኤፍሬም በሙሉ ስሜ። Full time አሁን በሙሉ የምንቀሳቀሰው ዩቲዩብ ላይ ነው። ብዙም ሰው የሚያውቀኝ ግን ኢንስታግራምም ቲክቶክም ላይ ያለው social media influencer በሚለው ያዥ።
ኤፊጂ፣ ኤፊ ያንተ ስም ሲቆላመጥ ነው።
ኤፍሬም ስሜ ነው። ኤፊጂ ደግሞ የ social media ስሜ ነው።
ጂ ምንድን ነው? እሺ፣ social media እንዴት ነው?
Social media በጣም ጥሩ ነው። በጣም ብዙ ስራዎችን የሰራሁት especially ዩቲዩብ ላይ ነው። አስተማሪ የሆኑ፣ የሚያዝናኑ፣ የ travel በጣም ብዙ ነገሮችን የሰራሁት ዩቲዩብ ላይ ነው። በጣም ብዙ ሰው የሚያቀኝም ደግሞ በዩቲዩብ ነው። እና በጣም ጥሩ ነው።
አሁን ላይ በጣም በርካታ ሰዎች በሀገራችን የኪነ ጥበብ ስራ ላይ በጣም የምንወዳቸው የምናከብራቸው ሰዎች ስራቸውን በዩቲዩብ ይዘው መምጣት ጀምረዋል። በፊት በፊት social media ሲባል ዝም ብሎ የልጆች መጫወቻ ተደርጎ ይወሰድ ነበረ። አሁን ግን ሁሉም ሰው ዋጋው ያለው ጥቅም እየገባው የመጣ ይመስለኛል እና በተለይ ዩቲዩብ ላይ በጣም በርካታ ሰዎች ፊታቸውን እያዞሩ እመለከታለሁ እና እንደው ለምንድን ነው?
ዩቲዩብ በጣም ትልቅ platform ነው። የፈለግሽውን ሀሳብ፣ አስተያየት ወይም ደግሞ የተለያዩ የመዝናኛ ፕሮግራምም ሊሆን ይችላል። በፈለግሽው የአንድ ሰዓትም ሊሆን ይችላል፣ የ10 ደቂቃም ሊሆን ይችላል። በፈለግሽው length ማቅረብ ትችላለሽ ዩቲዩብ platform ላይ። Plus internationally widely በጣም አሁን ላይ ከ20 ዓመት፣ 20 ዓመት አልሞላውም ዩቲዩብ በነገራችን ላይ፣ በጣም እያደገ ያለ platform ነው። So ለዛ ይመስለኛል ሰው የሚመርጠው።
ገንዘቡም ዳጎስ ያለ ነው ይባላል።
በጣም።
በጣም የሚለው እንግዲህ ገልጾልናል ማለት ነው። እንኳን ደህና መጣ።
Thank you።
እሺ፣ ወደዚህኛው ቡድን እንምጣ።
ወደዚህ ሲመጣ እንግዲህ ስሜ ሳሙኤል ደረጀ ወርቁ እባላለሁ። በኢንስታግራም ነው በዩቱብ በምታወቀው ፕሪንስ ሳሚ ነው። እንግዲህ ዩቱብ ማድረግ ከጀመርኩ over year ሆኗል። ከዛ በፊት የምታወቀው በብዛት modeling በአሜሪካ ውስጥ እና በኢንስታግራም ላይ ጸጥ ብሎ በማድረግ ነው። እንግዲህ social media በጣም አሪፍ ነው። እንግዲህ እንዳለው ያው ዳጎስ ያለ ነገር ያመጣል። ወደ አማርኛ አሁን ነው በቅርብ መግባት የጀመርኩት። ድሮ በእንግሊዝኛ ነበር በብዛት ማድረገው የነበረው። ግን አሪፍ ነው፣ ምንም አይልም።
ምን ያህል ዓመት ውጭ አሳለፍክ?
Almost 11 አሁን።
11 ዓመት።
አዎ።
አማርኛችሁ ግን በጣም ጥሩ ነው። ጥሩ ነው ያለው።
አዎ።
11 ዓመት ማለት በጣም ልጅ ሆነህ ነበር
አዎ፣ ከዚህ ስወጣ 12 ዓመቴ 13 ቢሆን ነው።
Nice። አይ ደስ ይላል። እና እንዴት ነው social media ላይ አንተ ስራው እንዴት አገኘው? ገንዘቡ ተስማምተሃል? ዳጎስ ያለ ነው በጣም። ስራውንስ እንዴት አገኘኸው?
ስራው በጣም አሪፍ ነው። በተለይ time ያስፈልገዋል። በተለይ አሁን የአራተኛ ዓመት ተማሪ ነኝ እዛ እና ከሱ ጋር እና ከሌላ ስራ እና ዩቱብንም ነገር አድርጌ ነው የምሰራው። በጣም ጥሩ ነው። የራስሽን freedom of speech እንደምትሰጭበት የራስሽ platform ነው። እንግዲህ በአጠቃላይ ሁሉንም ማድረግ የምትችይበት እና መናገር እና ሰዎችንም influence ማድረግ ትችላለሽ። እሱ ወንድሜም እንዳለው በትንሹም ይሁን በትልቁ ወይም ደግሞ በጥሩም ይሁን በመጥፎም influence ማድረግ አቅም ያለሽ ስለሆነ ዋናው ለጥሩ ነገር መጠቀምሽ ነው ብዬ አምናለሁ።
ከተለያዩ platform ኦች ምረጥ ብትባል ምን ትመርጣለህ?
ኢንስታግራም እላለሁ። ዩቱብ ራሱ ባረግ ኢንስታግራም በብዛት ለምንቲ like እንዳልኩት modeling ስራ በአሜሪካ ውስጥ ሰራ በዛ ላይ ነው ብዙ ነገር post የማደርገው እና በዛ ላይ ነው recognize ም እየተደረግኩ የመጣሁት። ከዛ በኋላ ነው ወደ ዩቱብ የመጣሁት። So yeah.
ስለዚህ መርጠሃል። እንኳን ደህና መጣ። ምንም እንኳን አደረሳችሁ እያሉ ነበር። ምናልባት እንኳን አደረሳችሁ።
እንኳን ለመላው ክርስትና ህብረተሰብ እንኳን በሰላም ለጥምቀት በዓል አደረሳችሁ።
አሁን አሳወካስ። እሺ፣ እናመሰግናለን። እንኳን ደህና መጣ። እንቀጥል።
በመጀመሪያ እንኳን ለብርሃነ ጥምቀቱ እንኳን አደረሳችሁ። ስሜ ዮናስ ኃይለማርያም ይባላል። Profession ኤ circus artist ነኝ። ኢንስታግራም ላይ ነው ብዙ ስራዎችን promote የማደርገው። That's it.
እንግዲህ ከኢንስታግራም ወደ ሌሎች platform ኦች የመዘዋወር የመንቀሳቀስ ሀሳብ ውስጥ የለም?
አለ፣ ወደፊት።
ወደ ምን?
ወደ ዩቲዩብ።
ወደ ዩቲዩብ።
ዩቲዩብ yeah።
Okay። እንዴት ነው social media? ያው ኢንስታግራምን ነው በደንብ የምጠቀመው ብለኸኛል። እዛ ላይ ያለውን ሰውን አጠቃቀሙን እንዴት አገኘኸው?
አሪፍ ነው። ለእኔ ስራ profession ሰርከስ ስለሆነ ብዙ company ዎች ስላሉ እዛ ላይ በሱ ነው promote የማደርገው ራሴ። አሪፍ ነው፣ በጣም አሪፍ።
አንተስ ኑሮህን የት ያደረገው?
እዚህም እዛ የተለያዩ ሀገራቶች እየሄድኩ እየሰራሁ ነው።
እዚህም እዛም። ደስ ይላል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ ተመልካቾቻችን የዛሬ ልዩ የሆነው የጥምቀት በዓል ቆይታችን እንግዶቻችንን አብረን ተዋውቀናቸዋል። የመጀመሪያውን ዙር የጉራማይሌ ፕሮግራማችንን እንጀምራለን። ጉራማይሌ ፕሮግራማችን የመጀመሪያው ዙር ውድድር የሚሆነው እንደ ሁልጊዜውም ምስል ከምስል መደመር ነው። ያ ምስል ከምስል ደምራችሁ እንግዲህ ምላሹን እንጠብቃለን። ሁሉንም ጥያቄዎች ያለምንም መሳሳት ምስል ከምስሉንም ሁሉንም ዙሮች እስከ መጨረሻ ድረስ ከመለሳችሁ በዚህ ዙር ብቻ የ25,000 ብር ተሸላሚ ነው የምትሆኑት። ከዛም ባሻገር ደግሞ አሸናፊ ነው የምትሆኑት። ማን ያሸንፋል?
የታወቀ ነው።
Obviously እዚህ ነው፣ እዚህ ነው፣ ወደዚህ።
ለንደን አይደለም፣ እዚህ ጋር ነው።
ለንደን ለንደን።
እዚሁ ነው ተብሏል። እንግዲህ ማን እንደሚያሸንፍ መጨረሻውን አብረን ተመልካቾች የምንመለከት ነው የሚሆነው። የመጀመሪያውን ዙር ውድድራችንን መተዋወቁን ከነሱ ስላደረግን ውድድሩን ደግሞ ከእናንተ እንጀምራለን። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው በ screen ኑ ላይ የምትመለከቱት ይህ ሁለት ምስል ምንድን ነው?
አብረን መስራት እንችላለን።
አብራችሁ በጋራ ነው።
አንድ ላይ ነው?
አንድ ላይ እኮ ናቸው። አንድ ቡድን ናቸው።
እና እነሱ ብቻ።
እነሱ እናንተ እነሱ ካልመለሱ ይመጣል ወደ እናንተ ጋር።
የኛ ቀጣይ ነው።
እሺ።
ከሰልፍ አይደለም።
ከሰልፍ አይደለም። አስቡት፣ ሰዓታችሁ ሳያልቅ በፊት እስኪ በደንብ አስቡት። ይሄ ምን ሊሆን ይችላል?
ከማን?
ከማን ነው? አይ ከማንም አይደለም።
ምስሉን ነው የምናየው እዛ
አሁን ማን ቢሆን ኖሮ አንድ ወንድ ልጅ ብቻ ይቆም ነበር። እነዚህ ሰዎች ለምን ተደረደሩ? ሀሳቡ እዛ ጋራ ነው ያለው። 25,000 ብሩን ለማሸነፍ ይህንን ጥያቄ መመለስ አለባቸው።
ከሰልፍ ሆኗ ሰዎቹ።
አዎ።
ወደዚህ ላኩ።
ይመጣል።
አይደለም።
እሺ የመጨረሻ እድል አላችሁ። ረጋ ብላችሁ አስቡት። ምን ሊሆን ይችላል?
አይ አንዳችን እዛ ብንሆን ይሻል ነበር።
ስለዚህ አልተመለሰም።
አልተመለሰም።
ይኸው ጥያቄ ወደዚህኛው ቡድን ተሸጋግሯል።
Smart.
ምንድን ነው?
ከሰል።
አይደለም።
ዞር።
ለመስ ሰልፍ አለ አይደለ?
ሌላ ነው ሰልፍ አይደለም ማለት።
ከዛ ከሰል
ስለዚህ ሌላ ነው ማለት ያለባቸው።
So ከሲደመር ሰልፍን ነው።
አሁን እነሱ ከሰልፍ አሉ እኮ፣ አይደለም ማለት። ስለዚህ እዛ ጋር ከሰልፍ ሌላ ምን ሊባል ይችላል? ያ ነገር?
Come on. Come on. Come on, man.
ተው፣ አስቡት። አሁን ይሄ ነገር ከሰልፍ ውጪ ሌላ meaning የለውም።
ከወንዶች ጉዳይ ገምት፣ ዝም ብለህ ገምት።
Yeah, I'm trying. ቆይ ከሲደመር
እሺ።
ሰልፍ።
አንተ ከሰልፍ ላይ አትሄድም። ሰልፍ ላይ ግን ሰልፍ ነው፣ ልክ እኮ ነህ። ግን ከሰልፍ ውጪ ሌላ?
I don't know.
ከተማ ወይ
ከምነው?
ከተማ።
አይ፣ ተብሎ የሚጀምር ነገር ተብላችሁ ጨርሱት።
እ? አዲስ ከተማ።
አይደለም።
ክፍለ ከተማ።
ክፍለ ከተማ ነው አይደለም።
እንመልሰዋለን ይላል።
Okay, let's see.
እስኪ መልሱ።
ስለዚህ አልተመለሰም። የዚህ ጥያቄ በሁለቱም ቡድን አልተመለሰም ብለሃል። ምንድን ነው?
ከተራ።
ከተራ።
Oh my days! ጥምቀት ነው ለካ።
አሜን።
አይ ነው።
I wasn't expected ሰልፍ እንዴት
ሰልፍ የሚለውን ሌላ አልኳችሁ። በቃ ሰልፍ።
ተራ ከተራ። You smart man.
Jesus. አልመለሱትም ግን።
የሚለው ሲባል ነው ይመጣል።
የሚለው ሲመጣ።
አልመለሱትም።
አልመለሱትም።
አልመለሰም፣ አልመለሰም።
Why Sam? Oh my.
ግባ እኮ ነው። አንተ መለሰ።
አይ ችግር የለም። The first one ችግር የለም።
ስለዚህ
እንትን ይላል።
ሰልፍን እኮ
ከጥምቀት ጋር አያይዘው መልሱን።
ከተራ ነው። ስለዚህ ወደ ቀጣዩ ምስል ከምስል እናልፋለን። ቀጣዩ ምስል ከምስል እናንተ ጋር ነው የሚሆነው።
Oh jeez.
ከተራ ግን ምንድን ነው?
ከተራ ማለት ልመልስ?
ቀጥል፣ ቀጥል፣ ቀጥል።
Okay። ከተራ ማለት ታቦቱ የበዓሉ ቀን ሳይደርስ በፊት ሂዶ የሚከተርበት ወይ ደግሞ የሚቆምበት ቦታ ከተራ ይባላል።
ከተራ። ስለዚህ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ምስል ከምስል ነው። ምንድን ነው?
ጥምቀተ ባህር።
ጥምቀተ ባህር። ኮራ ብለን
የፈጠነ የፈጠነ ይላል።
የፈጠነ ኮራ ተብሎ ጥምቀተ ባህር። ጥምቀት ሲከበር በልጅነታችሁ ሄዳችሁ ጥምቀተ ባህር ጋር አክብራችሁ ታውቁ ነበር? እንዴት ነው ትዝታችሁ?
እኔ እዚሁ የፒያሳ ልጅ ስለሆንኩኝ ጃን ሜዳ ነበር የሚሄደው። So ያው ከ family ጋር አብዛኛው ጊዜ እንሄዳለን እና ልጅ እያለን ያው አዲስ ልብስ ለብሰን ነጭ ልብስ ምናምን የባህል ልብስ ለብሰን ሄደን እናከብራለን። ያው ስንጎረምስ ደግሞ I don't know ግን ሎሚ ምናምን ይዘው ሲሄዱ እናያለን።
አልያዝክም? አልወረወርክም?
እኔ ብዙ እድሜ ውጪ ስለሆነ።
አዎ። ስለዚህ የሚወረወርበት እድሜ ላይ አልደረስክም ነበር።
አይ አይ።
ዘንድሮስ ትወረውራለህ?
የዛሬ ዓመት ወርውሬ ነበረ።
ምን አለች?
በማንጎ ፈነከተች። እንዴት ሎሚ ትወረውራለህ?
እንዴት አለ በዚህ ዘመን ሎሚ?
በዚህ ዘመን ሎሚ በማንጎ።
በማንጎ ምላሹን አገኘው። ከዚህ በኋላ ሎሚ የሚባል ብለሃል አሉ።
የለም። አይ ከዚህማ ኮብል ይዤ ነው የምዞረው።
እንዴት ነው አንተ ጋርስ ጥምቀት?
ጥምቀት በጣም ከምወዳቸው በዓላቶች አንዱ ጥምቀት ነው። አሁን የመጣሁት actually ከ7 ዓመት በኋላ ነው። So ናፍቆኝ ነው የመጣሁት ምናምን ነገር።
ምኑ ነው በጣም የሚናፍቅ ጥምቀት ላይ?
ሁሉም everything like ታቦት ሲወጣ ዝማሬው፣ ምግቡ፣ መጠጡ፣ ሰው የሚገናኝበት part everything።
የሚተጫጭበት።
እሱ ላይ ገና ነበር። እኔ ደግሞ ሰፈሬ የካ ሚካኤል ነው።
ነው።
በጣም ትልቅ የካ ሚካኤል አዲስ አበባ ላይ I think በጣም በ12 ነው የሚገባው እና ከሁሉም ታቦቶች በኋላ ስለሚገባ ከመላው አዲስ አበባ ነው ሰው ወደዛ የሚመጣው እና ያለው ግርግር በጣም ደስ ይላል everything እና አይ ካንት ዌይት።
ስለዚህ በጉጉት ነው።
በጉጉት፣ በጣም በጉጉት።
ደስ ይላል። እናንተ ጋርስ እንዴት ነው?
በጣም ደስ ይላል። እኔ እንግዲህ በቤተ ክርስቲያን ውስጥም ያደግኩ ልጅ ስለሆነ ነበርኩኝ በብዛት ለጥምቀተ ባህርም ያው እንዳለው ጃን ሜዳም በመሄድ ከዛ በኋላ አሜሪካን ከወጣ በኋላ ደግሞ አሜሪካ ውስጥ በብዛት involve በማድረግ አገልግሎት ላይ የሚሆን በዝማሬው በሁሉም ነገር ደስ ይል ነበር በጣም። እና አሁን ደግሞ አዲስ አበባ ውስጥ አድርጎ መጥቶ ማድረግም ደግሞ በጣም ነው ደስ የሚለው።
ትዘምራለህ?
አዎ ምን
እስኪ በእናትህ እንደው አንድ መዝሙር ዘምር።
ከዛ ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ገና በማህፀን በእናቴ የምጥ ቀን ደጋግሜ ጠራው ሲሉሽ ስምሽን፣ በልጅነት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ድምፅ ማርያም ማርያም ይላል። ልቤ ላይ ያለው ድምፅ ማርያም ማርያም ይላል። ማርያም።
እሺ እንቀጥል። እንዴት ነው አንተ ጋርስ ጥምቀት?
ጥምቀት የምወዳቸው በዓላቶች ውስጥ ናቸው። ከኤፊ ጋር ብዙ አመት ከልጅነታችን ጀምሮ ነው ያደግነው። በጣም ብዙ ትዝታ ነው ያለን። እሱንም ከ7 አመት በኋላ ነው ያገኘሁት። So ይሄኛውን በዓል I think special ያደርገዋል።
ለየት ያለ ነው።
በጣም በጣም።
ኤፊ ሎሚ አልወረወረም አልዋሸም። ያኔ
እድሜያችን አልደረሰም።
ገና ነው። አሁንም ገና ወጣቶች ናቸው።
ኧረ በለው።
ሚስጥር ላስወጣ ነበር፣ የሚያወጣ አልተገኘም። ስለዚህ ወደ ውድድራችን እንመለስ። ቀጣይ ምስል ከምስላችን የሚሆነው ደግሞ ወደ እናንተ ቡድን ነው የሚመጣው። በ screen ኑ ላይ የምትመለከቱት ይህ ሁለት ምስል ከምስል ነው። ምንድን ነው? ቀላል ነው።
No way.
እ እ እ ሀሳባችሁን ንገሩኝ እንዳግዛችሁ።
አስተማሪ ነች።
አስተማሪ ናት እሷ እንግዲህ።
ሌላ ስም ከአስተማሪ ሌላ ምን ትባላለች?
ቀሚስ።
ቀሚስ።
አዎ ማባ፣
አዎ ሚስ።
አዎ ቀሚስ። አዎ እንዴት?
በትክክል ተመልሷል። ቀና ሚስ።
አሃ ቀሚስ።
ልጆቹ።
ሚስ።
በትክክል ተመልሷል። ቀሚስ ነው ምላሻችን የሚሆነው።
እኩል አልሆንም።
My God፣ እሺ።
ከቀሚስ ጋር የሚያያዝ አንድ አባባል አለ። ምን ታውቁታላችሁ?
ለጥምቀት ያልሆነ ቀሚስ
ለጥምቀት ያልሆነ ቀሚስ
ይበጣጠስ።
ጥያቄ አወጣጥ ግን
ይለያል።
ይለያል።
እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ በ screen ኑ ላይ የምትመለከቱት ይህ ሁለት ምስል ነው። አሁን ትንሽ ማሰብ አለባችሁ።
ስሙ ዳግም ነው?
አይደለም፣ ሌላ።
ወይኔ ስሙ ማን ነው?
ኧረ በመድኃኒዓለም።
እሺ ትክክለኛ ስሙን ተዉትና ከጠፋባችሁ ምን ታደርጋላችሁ መሰላችሁ? እዚህ ጋር ካለው ነገር ጋር አድርጋችሁ፣ ያው ብዙዎቹ እስካሁን ስትሰሟቸው ከጥምቀት ጋር የተያያዘ ነገር አላቸው አይደለ?
Okay, so
ስለዚህ ምን ሊሆን ይችላል የሚለውን አስቡት።
ስሙ እኮ ከሱ ስም ጋር ነው ወይስ ከልጁ ጋር ነው?
ከሱ ስም ጋር አዎ።
Okay, that's እንዴ ስም ከነገረች
ማን ነው ስሙ?
እንዴት ነው እንደማለት
So
ዳግም ነው ስሙ? ማን ነው?
እ?
ዳግም።
ፖስታ ሳይሆን ሌላ ልክ እንደ ቅድሙ።
ደብዳቤ። ደብዳቤ።
ደብዳቤ አይደለም።
ሂድበት፣ ደብዳቤ።
ፖስታ፣ ደብዳቤ።
ሂድበት እንዳለክ ነው። ሌላ።
ወይኔ መድኃኒዓለም በኢየሱስ ስም።
ወይኔ underestimate አድርጌ መጥቼ smart ነኝ ብዬ መጥቼ።
ወይኔ ቆይ ቆይ፣ አይ just give us ትንሽ time።
እሺ ሰጠኋችሁ፣ አስቡበት እስኪ።
ዳግሚያ ትንሣኤ።
አይደለም።
አይገናኝም።
በፖስታ ምን ይደረጋል? አሁን ይሄ ሌላ ሀሳቡን ይውጥ። ይሄ ፖስታ ስሙን ምናምን ሳይሆን በፖስታ ምንድን ነው የሚባለው? ይሄ አሁን ፖስታ ምንድን ነው የሚይዘው? ከዚህ በላይ መልስም መንገድ ነው የቀረኝ። ፖስታ ምንድን ነው የሚይዘው?
ውስጡ ደብዳቤ ነው።
ቆይ።
እሺ፣ የመጨረሻ አንድ እድል።
ኦ okay እሺ። ወይኔ መድኃኒዓለም።
በጣም በራሴ
ቢያንስ የፖስታው ሀሳብ ቢመጣላችሁ ስሙን ታገኙት ነበር ዝም ብላችሁ በግምት። ስለዚህ ይሄው ጥያቄ ወደ እናንተ ቡድን ይምጣ።
Jesus.
ወይኔ።
I think ዳግም ነው ስሙ።
እሺ።
ይሄው ፖስታ።
ከጥምቀት ጋር የተያያዘ።
በዳግም አትጨነቁ። ዳግም አይደለም ስሙ፣ ሌላ ነው።
Okay.
ዮሐንስ ያልከው መሰለኝ። ከጥምቀት ጋር ስለሆነ።
ዮሐንስ።
ጎበዝ።
ምን?
ቀጥለው እሺ፣ ሙላ አንድ ላይ።
ዮሐንስ ነው ስሙ።
በትክክል።
Okay.
እሺ።
ወይኔ።
ወይኔ እንዴ ግን እንደ ፖስታ ሌላ ስም ምን አለው?
እሺ።
ሳይሆን
ቅድም ምን አልኳችሁ? እነሱ ኧረ መታችኋል። ፖስታ ውስጥ ያለው ነገር ምንድን ነው የሚባለው?
ካልመለሱ መመለስ እንችላለን።
መልእክተ ዮሐንስ።
መልእክተ ዮሐንስ።
Let's go.
መልእክተ ዮሐንስ።
ኧረ ቢላ ኧረ።
ዮሐንስ የጥምቀት ስለሆነ እሱን እያልን ነበር። የጥምቀት ነው ዮሐንስ።
ታዲያ እሱ ነው
ዳግም ታዲያ ማን ነው?
No፣ ይሄ ሌላ ልጅ ነው።
ዳግም ሆኖ የሰራበት ፊልም አለ።
ፊልም አለ።
ፊልሙን።
ልጁ ምናምን እሷ
How do you know መልእክተ ዮሐንስ እንዴት አላችሁ?
መልእክት ነው የሚላክ።
ይሄ ልጅ ግን ቆይ አንተ
ዮሐንስ አለ። በቃ point ኡ እሱ ጋር ነው።
ዮኒ ነው የመለሰው።
ዮኒ
እሱ ጨረሰ።
እሱ ጨረሰ።
ምን አለ ዮሐንስ?
Okay ዮሐንስ ነው። መልእክተ ዮሐንስ። እሺ።
አዎ፣ መልእክተ ዮሐንስ ነው። እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው?
አራት ትልቅ ሰው ናት። ሰውየውን ነው የምንወስደው።
አዎ፣ ሰውየው አሉ ምን አሉ። ያው ጉራማይሌ ላይ ነው ያላችሁት። ምናልባት ቋንቋ ትቀይሩ ይሆናል ይሆን ብዙ ነገር አለ።
ይሄም ከጥምቀት ጋር የተያያዘ አያያዙ።
አያያዝ።
በጣም እየተረዳችሁ እንዴ ተው እንጂ።
እሺ።
ሽማግሌ ቤት አይመጡም። ሽማግሌ ቤት።
ምን አልኩኝ? ቀጥሉ። ሌላ
ጭንቅላት የሚመጣው
ሽማግሌ
አባባል።
እሺ።
ቦታ ምንድን ነው? ሌላ ከቤት ከቤት ነው።
ያ ቤት ከቤት ውጭ ምንም አይሆንም።
እሺ፣ በልጅነታችሁ ምናምን ኪነ ጥበብ ምናምን ሞክራችሁ ታውቃላችሁ? ግን
ውይ።
እሱ ነው የሚሆነው።
Try your best ሞክሩ። አፋችሁ ውስጥ ያሉትን ሞክሩ።
ትልቅ ሰው ናቸው እንግዲህ።
እሳቸውማ ናቸው፣ እኛም አልካድንም። ትልቅ ሰው ናቸው። ትልቅ ሰው ናቸው። የመጨረሻ እድል ሰጣችኋለሁ። ምንድን ነው?
አባባ።
አባባዬ፣ አባባ፣ እርሶ።
ሽማግሌ።
እሱ በቃ
ሽማግሌው ልክ ነህ። ቤቱ ነው ልክ ያለው።
አሁን እሱ ማለት መልሱም መንገር በለው በቃ ሽማግሌው መጀመሪያ ብያችሁ ነበረ። ስለዚህ አልተመለሰም። ይሄ ምስል ከምስል ወደ እናንተ መጥቷል። ምንድን ነው?
ባለቤት።
ባለቤት አይደለም። የእሳቸውም ትልቅ ሰው መሆን ዋጋ አለው ለምስል ከምስል። ስለዚህ የእሳቸውን ትልቅ ሰውነት ያዙትና ከዛ ምስል ጋር።
Old house።
አይደለም፣ አይደለም።
Old house።
አይደለም።
ባላባት ነገር።
በልጅነታችሁ ወይም ደግሞ አሁንም ድረስ እሺ፣ ምን
ትንሽ ፍንጭ ስጭና የሆነ ነገር።
የሆነች ገፋ አድርጊ።
ገፋ አንድ ነገር፣ አንድ ነገር።
ቋንቋ እስኪ።
በምን አይነት አማርኛ ውጪ?
አዎ።
ከአማርኛ ውጪ?
ከአማርኛ ውጪ።
እዚሁ ሀገር ውስጥ ነው።
የሀገር ውስጥ።
አዎ። መልስ እየጠየቁኝ ነው።
No, አይ for real.
በጣም እንዴ ጠየቃችሁ።
ቋንቋ እሺ።
አዎ፣ ቋንቋ ቀይሩ፣ ከአማርኛ ውጭ።
ኧረ ወደ ማን?
Home house ቤት ወይ home house ቤት ሊሆን ይችላል።
አባወራ፣ ባለቤት፣ ሽማግሌ ነው።
እሺ፣ አልተመለሰም። ግን ምላሹ ሊሆን የሚችለው የነበረው በኪነ ጥበብ ውስጥ ከልጅነት ጀምሮ አንድ ትምህርት ቤት አለ። ብዙዎችን እያፈራ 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 አሁን ድረስ በርካታ ተዋናያን፣ ሙዚቀኞች የወጡበት ቤት።
ራስ ቲያትር፣ ራስ ቲያትር።
No, አይደለም።
ቆይ ቆይ ቆይ።
በቃ ስለዚህ አልተመለሰም። የዚህ ሁለት ምስል ከምስል ምላሹ የሚሆነው ፋዘር ቤት ነው።
Yeah man መጥቶልኝ ነበር።
I swear to God.
ፋዘር ቤት።
Never.
ፋዘር ቤት።
Never.
ታውቁታላችሁ ፋዘር ቤትን ግን?
ኧረ አናውቀውም።
አላውቀውም።
ለዛ ነው።
አናውቀውም። Sorry guys፣ ዲያስፖራ አምጥታችሁ እንዴት ነው እንዲህ አይነት ጥያቄ የምትጠይቁ?
አይ ድሮ maybe በልጅነት።
No፣ እኔ አላውቀውም።
ነው ፋዘር ቤት ቲያትር፣ ዘፈን ምናምን የሚያስተምሩ።
ፋዘር
የሚያስተምሩ ናቸው። ፋዘር ቤት ተብሎ
ወወክማ ቢሆን okay፣ እሺ፣ 4 ኪሎ ወወክማ አይደል? ግን ፋዘር ቤት I don't know what ፋዘር ቤት።
ፋዘር ቤት ማለት ብዙ ሰዎች ተምረን የወጣ ነው ፋዘር ቤት ነው ይላሉ። ፋዘር ቤት ተብሎም ይጠራል።
I'm sorry እንግዲህ ይቅርታ፣ የጥበብ ሰዎች እኛ እናውቅም። ይቅርታ።
የፋዘር ቤት ልጅ ነኝ ሲሉ አልሰማህም? Interview በእውነት?
I don't know ልብ አለ። በእውነት።
ግን ይባላል፣ ፋዘር ቤት ይባላል። ስለዚህ ፋዘር ቤት ነው መልሱ
ደርሰን ነበር old house።
Old house እኮ ብዬ ፋዘር ቤት same thing.
የሚሆነው። አዎ፣ ትንሽ ቋንቋ ነው።
Father old house.
እንግዲህ ፋዘር ቤት የሚባለው አባታችን ተስፋዬ አበበ የሚያስተምሩበት፣ ብዙዎች የፋዘር ልጅ ነኝ፣ ፋዘር ቤት ተምሬ ነው የወጣሁት ይባላል እና ያ ቤት ነው ፋዘር ቤት የሚባለው። ወደ ቀጣይ ውድድራችን እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ወደ እናንተ ጋር ነው የሚመጣው። ይህ ሁለት ምስል ወይ ጉድ አለ።
ወይ ጉድ!
ማን ነው ስሙ?
ወይኔ በላቸው።
ዘፋኝ ነች?
አዎ።
አዎ፣ ዘፋኝ ነች። የድሮ ዘፈኗ ራሱ እንዲህ
ሄደ በስመ አብ።
ዘፈኗ ላስታውሳችሁ።
አዎ please, please.
ላይ እንደ literally, yeah.
ደለለኝ።
እንዴ!
ክር ነው ያ።
አሁን ከጥምቀት ጋር እስኪ የሆነ ነገር ላግዛችሁ።
ዳንቴል።
ክር ሚኪያን ያልከው ክር ሚኪያ።
ነው ስሟን ከሆነ ነገር ጋር ታገናኙታላችሁ።
እናገናኘው።
ሙሉ ለሙሉ በቃ የሆነ ግጥም ይልላችኋል።
መመኪያችን ጭንቅላቴ freeze አድርጓል እንዴ!
Okay ቆይ እሺ፣ ክር ልክ ነኝ?
አይ ክር አይደለም።
ምንድን ነው ታዲያ?
ኪሮሽን ምናምን የሚባለው ነገር ይሄ የሚሰፋው ነው።
ይሄ ክር አሁን ይሄ ከእንትን ነው የተሰራው። አሁን ለምሳሌ ይሄ ነገር ከሸማ ነው፣ ከእንትን ነው።
መወርወሪያው።
ሃርሞኒካ።
ሃርሞኒካ።
አንበሳ እንዴ! Okay፣ ጨርቁ ሀር። Okay፣ እመቤቴን ምንም አልመጣልኝም ጭንቅላቴ ላይ ሃርሞኒካ።
አልጠበቅኩም እኔ የሚመልስ።
እኔም እግዚአብሔር
ጎበዝ።
ሞኒካ እንዴት መጣ?
አላወቅም። You don't know me at all.
Bro. Oh my God.
እሺ ሃርሞኒካ በትክክል ተመልሷል። የመጀመሪያው ዙር ምስል ከምስል ውድድራችን በጣም አዝናኝ ነበረ።
በጣም።
በጣም ደስ የሚሉ ምላሾች እንዲሁም ደግሞ ያልተጠበቁ ምላሾችን አስተናግደናል። ስለዚህ ወደ ሁለተኛው ዙር ውድድራችን አሁን ደግሞ እናልፋለን። የሁለተኛው ዙር ውድድራችን የሚሆነው ደግሞ በዚህ በምትመለከቱት ምስል ላይ እነዚህ የተለያዩ ሳንቲሞች ቀርበውላችኋል። እነዚህን ሳንቲሞች ለየግል ነው የምትመርጡት፣ የምትመልሱትም ለየግል ነው። ከዛ በኋላ ሁለታችሁም ከመለሳችሁ ሙሉ ነጥብ አላችሁ። አንድ ሰው ከመለሰ ግማሽ ነጥብ፣ ካልመለሳችሁ ያው ምንም ነጥብ አይኖራችሁም ማለት ነው። በዚህኛው ውድድር እንደ ቡድን ቢሆንም ነጥብ የምታገኙት የምትወዳደሩት ግን ለግል ነው የሚሆነው ማለት ነው። እሺ፣ ስለዚህ አሁኑን መጀመር እድል ለእናንተ ነው የምንሰጣችሁ። ከሁለት አንዳችሁ ክፈቱ ሳንቲም።
በጣም የምወደው ጓደኛ ስሙኒ የሚባል ጓደኛ አለ። 25 ሳንቲም።
ስሙኒ ለጓደኛ ነው። እሺ 25 ሳንቲም ይከፈት። እንቆቅልህ።
ምን አቅልሽ?
ገበያ ስትወጣ ዝምተኛ፣ እሳት ሲነካት ምላሰኛ ምንድን ናት?
It's for you, not for me. የግል ነው።
በቆሎ።
በቆሎ እሳት ሲነካት እንዴት ነው?
ብር አትጣጣጣጣ ቡና ምናምን።
ትላለች።
እሺ ቆይ፣ ገበያ ስትወጣ ዝምተኛ።
በጣም በቃ ልስልስ ብላ ጸባይኛ ናት። ገበያ ላይ ስታያት ብታይ በቃ ጸባይዋ ልነግራችሁ።
ከዛስ?
ከዛማ ጸባይዋ ላይ እቺማ ጸባይኛ ናት ብለው ወስደው ቤት ሲያስገቡ ትንጣጣለች።
This is individual question.
በቃ ስለዚህ አልተመለሰም።
Can we answer? መመለስ ይቻላል?
Point አታገኙም፣ ግን መመለስ ትችላለህ።
አይ።
እሺ።
Point ካላገኘው ለምን?
እባክህ ሌላ ጊዜ።
ችግር የለውም።
ገበያ ስትወጣ ዝምተኛ፣ ክብሪት ስትመጣ እሳት ምላስ። ክብሪት ይመስለኛል።
ትንጣጣለች ክብሪት።
ታንጣ ሌላ
Confidence level ከባድ።
ይሄ እንትን ነው።
ገበያ ስትወጣ ዝምተኛ ነች። ውጌ ለሽያጭ ወጣች፣ እሳት ሲነካ Maybe
ማይክል ጃክሰን።
እሳት ሲነካት ትጣጣለች።
ስትለኮስ።
አይደለም።
Okay፣ ፈንዲሻ።
ሌላ እሺ፣ ፈንዲሻ።
እንዴ ቅድም እኮ በቆሎ ያልኩት እኮ ፈንዲሻ ላለው ብዬ
Okay፣
በቆሎ አይደለም። በቆሎ አይንጣጣም። ስለዚህ ምላሽ የሚሆነው ተልባ ነው።
ፈንዲሻ። እሺ።
እ?
What?
Yeah.
ኧረ በስመ አብ፣ ይሄ explain ያስፈልገናል።
ተልባ በጣም ልስልስ ያለ ነው። ዝምተኛ ነገር ናት።
ተልባ ሲንጫጫ በአንድ ሙቀጫ።
ገበያ ስትወጣ ተልባ በጣም ነው እሳት ላይ ሲጣ ደግሞ
Yeah፣ ተልባ ሲንጫጫ በአንድ ሙቀጫ።
ተልባ።
Okay.
እሺ፣ ስለዚህ አልተመለሰም። ቀጣዩን coin የመክፈት እድል ደግሞ ወደ እናንተ ቡድን እናምጣው።
ስሙን ያስበላኝ።
ክፈቱ።
አስበላኝ።
1 ብር።
ስሙን ያስበላ።
አረ አንተ ልጅ ተው፣ ወይኔ ወይኔ።
ወሰደብህ።
አዎ 1 ብር ይሉኛል። For real no፣ አይ ከእሱ ጋር የሚያመሳስለን ነገር አለ።
ምን ጥርሳችሁ?
ብዙ ጊዜ እንከራከረ እኔ አይደለም ወይ ጥርሱ ነው ወይ ሳቁ ነው። ሳቁ በተለይ ከእሱ ጋር ይመሳሰላልና እግዚአብሔር ይመስገን አሁን ፊቱ ስላሳየ እኔ አይደለሁም።
በቃ 1 ብር
ስለዚህ ተገላግለሃል።
ተገላግያለሁ። እግዚአብሔር ላይ በገባ ቁጥር እንደ 1 ብር ይሉኛል እና እኔ 1 ብር አይደለም።
ስለዚህ 1 ብር ተይዞብሃል። 1 ብር እንከፍተዋለን። አንድ ብር ይከፈት።
50 ሳንቲም የሚባል ሰው የለም?
1 ብር ሲከፈት፣ 1 ብር ሲከፈት እንቆቅልህ።
ምን አውቅልሽ?
አይዞክ እንደዚህ ማለት ብለህ ምን አውቅልሽ። እሺ ሁለት ወንድማማቾች እኔ ልቅደም እኔ ልቅደም ምንድን ናቸው?
እግር ነው።
እግር ነው። አበቃ። ምንም ጥያቄ
ወይኔ አይ አንተ ልጅ ተው እያልኩ።
እኔ ጋር ቢመጣ ጥሩ።
ዮኒ።
እሺ ስለዚህ ክፈት። ስንት ከፈት?
Okay ያው
1 ብር ከተወሰደ እንግዲህ
አይ 1 ሳንቲም እንኳን ይቅር፣ ምንም እንትን ውስጥ የለም። 50 ሳንቲም።
50 ሳንቲም። እሺ 50 ሳንቲም ይከፈት። 50 ሲከፈት እንቆቅልህ።
ምን አውቅልሽ?
ጆሮ እያለው የማይሰማ አፍ እያለው የማይናገር።
ጆሮ እያለው የማይሰማ አፍ እያለው የማይናገር።
ወይኔ በላቸው።
አይ we're cooked.
ጆሮ እያለው
አይሰማም፣ አፍ እያለው አያወራም።
እንስሳ ነው ከሰው
አለ ማን ነው ከሰው ጆሮ እያለው
አይ ጆሮ እያለው የማይሰማ ታዲያ?
እኔ ልመልስለት please።
ቆይ ቆይ። አይን?
Swap እናድርግ።
አይን።
አይን።
አይን ጆሮ አለው?
ጆሮ እያለው የማይሰማ፣ አፍ እያለው የማይናገር።
ጆሮ፣ አፍ፣ አይን።
እንዴ ግራ ገባኝ። ጥያቄ ራሱ።
Okay እሺ፣ ስለዚህ አልተመለሰም። ጆሮ እያለው ማይሰማ።
አንድ ብቻ ነው ድምፅ
እሺ አንድ ሞክር። እሺ ሞክር።
As a group ቢሆን ይሻል ነበር እንደ discussion መልሰው።
Sorry, I don't
በቃ እሺ። ስለዚህ አልተመለሰም። ምንድን ነው ግን ነጥብ የለውም።
ጀበና ነው ጀበና።
ደርሰሃል። ስለዚህ ጆሮ እያለው ማይሰማ፣ አፍ እያለው ማይናገር እንስራ።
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 ያው እንስራ እንስራ።
እንስራ። ደርሰሃል ደርሰሃል። እዛው አካባቢ ነበር። ስለዚህ የቀረው የመጨረሻ አንድ ሳንቲም ነው። የመምረጥ እድሉን ወስነንብሃል በአንድ ሳንቲም።
የለም፣ ችግር የለም።
መለሰው ነው።
እሺ።
ዮኒ ብቻ።
ይሄ ልጅ።
ስለዚህ አንድ ሳንቲም እንክፈትለት፣ እንቆቅልህ።
ምን አውቅልሽ?
ትንሹ የማያድግ ትልቁ ደግሞ የማያረጅ ምንድን ነው?
ትንሽ ሆኖ ማያድግ ትልቅ ሆኖ ማያረጅ።
አይደለም፣ ትንሽ ሆኖ ማያድግ ምናምን ሳይሆን ትንሹ አያድግም፣ በቃ ሁሌም ትንሽ ነው። ትልቁም ደግሞ አያረጅም፣ በቃ ትልቅ ነው። ስለዚህ አልተመለሰም።
አልተመለሰም።
ትንሹ የማያድግ ትልቁ የማያረጅ ምንድን ነው? ትንሹ የማያድግ ትልቁ የማያረጅ መልሱ ድንጋይ ነው።
ኦ።
ይጠረብ የለ እንትን አይደል? ይጠረባል እኮ ድንጋይ።
ድንጋይ አያረጅም። ትልቅም ትልቅም ቢሆን አያረጅም።
ማሳነስ ይቻላል።
ድንጋይ ድንጋይ ነው።
ድንጋይ ድንጋይ ነው።
እውነት ነው።
ድንጋይ።
ትንሽም ሲሆን አያድግም። ስለዚህ ድንጋይ ድንጋይ ነው በሚለው ዘግተነዋል ማለት ነው።
Okay.
እኛ ብቻ ነው የመለስነው።
አንተ አይደለም፣ የሆነ ብቻ ነው የመለሰው እንዴ? ጭራሽ ታጠቃቃለህ።
ለ group ኣችን ነው።
አይደለም፣ individual, he's only
ግን
ለ group ነው፣ ለ group ነው።
ግን
የሚያገኙት እንደ group ነው የሚሆነው።
ችግር የለውም፣ ግማሽ ነጥብ ነች ይላል።
21 ብር ወሰድክሻ። Okay እሺ።
ግማሽ።
እሺ እንግዲህ ተመልካቾቻችን ፕሮግራማችን በዓልን ከእናንተ ጋር እያዝናናችሁ ቆይታ እያደረግን ነው። በድጋሚ እንኳን ለጌታችን ለመድኃኒታችን የጥምቀት በዓል በሰላም አደረሳችሁ። ቀጣይ ውድድር ይኖረናል። ወደ ቀጣይ ዙር ውድድራችን ከማለፋችን በፊት ግን እንደው ከዚህ ከጥምቀት ጋር ሲገናኝ አንድ ሀሳብ ወደ አይምሮ የመጣ፣ አብዛኛውን ኢትዮጵያዊ በእምነቱ ላይ ጠንካራ ነው። Even እናንተ ላይ የምመለከተው ከሀገር እንኳን ብትወጡ ቤተሰቦቻችሁ እምነታችሁን እንድታውቁ በእምነታችሁ በባህላችሁ ውስጥ እንድታድጉ ያደርጓችኋል እና አብዛኛውን ኢትዮጵያዊ በእንደዚህ አይነት ነገር ላይ አይደራደርም እና አንድ ቪዲዮ ስመለከት ዩቲዩብ ላይ ሰርተክ ሴጣን በግልጽ የሚመለክበት አካባቢ ሄድኩኝ አልክና wow like ጀምሬ እስከ መጨረሻው ድረስ በጣም እየገረመኝ ነበር ስመለከት የነበረውና እንዴት አገኘኸው ግን?
First ወደ እሱ ከመግባቴ በፊት ዩቲዩብ ላይ ሁሉንም አይነት content ነው እየሰራሁ ያለሁት። Even የጥምቀት በዓል አከባበር በእንግሊዝ ሀገር ሊቨርፑል ድረስ ሄጄ የነበረውን እንትን ዩቲዩብ ላይ ሰርቻለሁ። ይሄኛው ግን idea የመጣልኝ ምንድን ነው፣ አንዳንድ ጊዜ especially ኢትዮጵያ ላይ ባለማወቅ ወይም ፋሽን መስሎን የምንከተላቸው ብዙ ነገሮች አሉ እና እኛ ሀገር፣ እኔ ያለሁበት ሀገር ደግሞ ለንደን like በግልጽ በጣም ብዙ ነገር ይደረጋል እና ይሄንን ነገር እንደ ትምህርት የሚሰጥ ከሆነ ብዬ ነበር የሰራሁት። በጣም ብዙ ሰው አይቶታል። በጣም ብዙ ሰው ደግሞ ሀሳብ አስተያየቱን comment ላይ ጽፏል። የወደደውም አለ ያልወደደውም አለ። ግን እኔ intention ኤ promote ማድረግ ማስተዋወቅ ሳይሆን እንደዚህ አይነት ነገር አለ፣ ከእንደዚህ ከእንደዚህ አይነት ነገር ተማሩ ነው። Especially ደግሞ እሱ ብቻ ሳይሆን ሃሎዊን የሚባል ነገር አለ እዛ የሚከበር የ dead እንትኖችን የ dead spirit ን ነገር እንትን የሚሉበት ነገር እና ሀገራችንም ላይ እየተከበረ ነው። እሱ ነገር አሁን ፋሽን እየመሰላቸው ይሁን ምናምን ነገር እየተሰራ ነው። እዛ ግን ምንድነው dead spirit ኦች የሙት መንፈሶች በዚህ ቀን ይመጣሉ ብለው ነው celebrate የሚያደርጉት ያንን ነገር። So ይሄ ነገር እንደዚህ ነው፣ ፋሽን ምናምን ስልጣኔ ምናምን ነገር ሳይሆን እንማርበት በሚለው ነው እንደዚህ አይነት ቪዲዮ የሰራሁት በዩቲዩብ ቻናሉ።
So ይሄ ነገር አዲስ አይደለም ለአንተ፣ አንተ በራስህ የምታውቀው ነገር ነው። ከዛ ግን ለህዝቡ ይዘህ መጥተህ ህዝቡን ያሳወክበት መንገድ ነው ማለት ነው ወይስ ለመጀመሪያ ጊዜ ነው የሄድከው?
እኛም ደንግጠናል፣ እኛም ደንግጠናል።
በእውነት?
ካምደን ታውን ይባላል ለንደን ላይ በጣም ትልቅ የቱሪስት destination ነው። Especially ከ US፣ ከ Europe፣ ከመላው ዓለም ሰው ሲመጣ ያ ቦታ ሄደው ይጎበኘዋል እና out of curiosity ነበረ ምንድን ነው ይሄ ነገር ብዬ ሄጄ ሳየው የነበረው ነገር በጣም የሚያስፈራ ነበረ። So ለህዝቡ ደግሞ ይሄ ነገር እንደዚህ ነው፣ in case ከኢትዮጵያ የሚመጣ ሰው እንኳን እንግዳ ካለ እዚህ ቦታ እንዳትመጡ ለማለት ያለው።
አዎ፣ ብዙ ጊዜ እኛ ባህላችን እንዳለ ሆኖ ዘመንን እየመሰለን የምናደርጋቸው ነገሮች just እኮ እነሱ እኮ normal አድርገው ነው የሚያደርጉት ተብሎ የሚደረጉ ነገሮች ትውልድ ባህላችን ላይ፣ ሃይማኖታችን ላይ ከፍተኛ የሆነ ተጽዕኖ ያሳድራል ብዬ አስባለሁ። ውጪ መኖር ግን እንዴት ነው? ከዚህ ነገር አንጻር አይከብድም? ምክንያቱም አብሯችሁ የሚኖሩ ጓደኞቻችሁ፣ class ውስጥ አብሯችሁ የምታሳልፏቸው ልጆች፣ ከእነሱ ጋራ ይሄንን ነገር መጋፈጥ እንዴት ነው?
በጣም ይከብዳል። Actually ለምሳሌ አሁን እኔ move out ከማድረግ በፊት ለኮሌጅም ለብቻዬም ከቤተሰብ ጋር ሳን ፍራንሲስኮ አካባቢ ነበር የምንኖረው። ሳን ፍራንሲስኮ ደግሞ በጣም የሚታወቀው ግብረ ሰዶማውያን የተጀመረበት ሀገር ነው። ባይገርምሽ actually አንዱ ጀማሪ እንደውም ሳነብ history ውን እዛ ሄጄ ሀበሻ ነው። ከእንትን ጋር በጣም በሚገርም ሁኔታ ቪዲዮም ራሱ መስራት ስላልፈለግኩ ነው እዛ አካባቢ። እና like road ኣቸው በአጠቃላይ በ color እንትን የተደረገና ካስትሮ Street ይሉታል። እሱ እንዳለው በሃሎዊን ጊዜ በሚባለው የሰይጣኑ ቀን ወይም ደግሞ የሞቱ ሰው የሚመጣ ጊዜ በሚባል ቀን በቃ ደምቃለች። ሁሉም ባዶ ገላውን ነው እንትን ነው በቃ። እና በእንደዚህ አይነት ቦታ ደግሞ ስታድጊ የቤተ ክርስቲያን ሰው ወይም ደግሞ የቤተ ክርስቲያን ጓደኞች ከሌሉሽ አጠገብሽ በጣም ከባድ ነው። አንዳንድ የምናውቃቸው ልጆችም አሉ ወደዛ ውስጥ የሰመጡ። ግን ዋናው ከእግዚአብሔር ጋር ግንኙነትሽን ማድረግ፣ ከዛ በስተቀር ደግሞ ቤተሰብ የሚሉትን መስማት። I know በጣም like 18 fire age ላይ ስንሆን ይከብዳል። ሁላችን ኧረ እኛ እናውቃለን አይነት ነገር ነው። ግን ከእግዚአብሔር ጋር እና ከቤተሰብ ጋር አንድ ላይ መሆን ነው ዋናው።
በጣም ትክክል። የምጨምሩት ሀሳብ?
ያው ሁለቱም ወንድሞቼ ገልጸውታል። ያው እኔ ከሁለቱም ቀድሜ እዛ እኖር ስለነበረ ኤፊ ወደ ዩቲዩብ ሳያወጣው፣ social media ላይ ሳያወጣው በፊት ቦታዎችን አውቃቸዋለሁ። Obviously በጣም በስመ አብ የምትይበት ነው። አሁን ለምሳሌ እሱ የለንደኑን ተናገረ እንጂ ወደ ማንቸስተር ብመጣ፣ እኔ የመጀመሪያ UK ስገባ የምኖርበት ሀገር ማንቸስተር ነው፣ ማንቸስተር ዩናይትድ ማለት ነው። እና እዛ ነበር የምኖረው። በጣም በቃ እንቅልፍ የለም። Like ሌሊቱ ቀን ነው ለነሱ። በአይኔ እንዴት ነው አሁን ለምሳሌ እኛ devil ን ሰይጣን የምንስልበት አሳሳል አለ። እነሱ ሰይጣንን የሚመስሉ ሰዎች አሉ። በስነ ስርዓት ቀንድ ተሰርተው surgery፣ አይናቸው ጥቁር አድርገው ፊታቸው ላይ እዚህ ላይ እና አንቺ ላይ ያረግሽው ሎቲውን ይሄ የጆሮ ጌጡን ፊታቸው ላይ ተተልትለውት ምናምን ሙሉ tattoo ናቸው ምናምን። በቃ በጣም ነው የሚያስፈሩት። እመቤቴን ነው የምልሽ። እና ወንድሞቼ እንዳሉት እግዚአብሔር ይመስገን እዚህ በሃይማኖት በምን ያደገ ሰው እዛ ሲሄድ ያህን ነገር መጋፈጥ አያቅተውም። ከምንም በላይ ደግሞ እዚህ ጋር መናገር የምፈልገው ስደት ላይ guide የሚያደርግ ሰው ያስፈልጋል። ኤፊና እኔ የተገናኘ ነውም እንደዛ እና guide ያስፈልጋል። በማንኛውም ነገር እንደ ወንድም advice ሰጠዋለሁ፣ ማድረግ ያለበትን በዩቱብም ጭምር ማለት ነው። Advice ሰጠዋለሁ፣ እንዲያርግ፣ እንዲሁን፣ እንዲሻላል፣ እንደዚህ ይላል እና አሁን ያለበትም እዛ ደረጃ እንዲደርሰው። እና የውጭ ሀገር life በጣም ከባድ ነው፣ እንደምናስበው አይደለም። ሰው ሂዶ በቃ እዛ ሂዶ ደህና ነገር ይሞላልኛል ወይ የሆነ ነገር አድርጋል ብሎ ያስባል። ግን ትልቁ ነገር ውጭ ሀገር ላይ አምልኮተ እግዚአብሔር የለም፣ ፈጽሞ የለም። ፈረንጆች ኢአማንያን ናቸው፣ ምንም እምነት የላቸው። የራሳቸውን free እንትን ነው የሚወስዱት፣ free will ነፃ ፈቃዳቸውን ነው የሚጠቀሙበት እና ሃይማኖት የላቸውም። ስለዚህ ሃይማኖት የሌለው፣ እግዚአብሔር የሌለበት ቤት ደግሞ የሚኖረው ሰይጣን ነው። ስለዚህ በጣም ከባድ መንፈስ ነው ያለው። እግዚአብሔር ይመስገን sometimes ኤፊ እንዳለው ጥምቀትም ሲኖር ወይ ቅዳሴም ሲኖር በአካባቢያችን ባለ ቤተክርስቲያን ሂደን ቅዳሴውንም እንሳተፋለን በምንችለው። በቃ ያው ለዛ በቅተን ሳይሆን ግን በምንችለው ሂደን የሃይማኖቱን ነገር እንትን እንላለን እና life በጣም ከምታስቡት በላይ እንደምናየው አይደለም። Social media ላይ እሱ ያህል ሂዶ ለመቅረጽ ምን አይነት mentality ጭንቅላት ውስጥ እንትን እንዳለ ኤፊ ራሱ ያውቀዋል። ምክንያቱም በጣም ከባድ ነው። ቅድም እንዳለው ሰዎች እዛ ላይ ሲቀርጸው ያህን ነገር እንዲያስተላልፉ የመሰላቸዋል comment ኡን ስናየው፣ ግን እንደዛ አይደለም። ሊያስተላልፍ ያለው ከዚህ አይነት ነገር ተጠበቁ ነው እንጂ እሱ የሚካኤል ልጅ ነው እንደ እንትን አይልም። እና በዛው ለማስተላለፍ ፈልጌ ነው። ከባድ ነው life።
እውነት ነው በጣም። እንግዲህ ብዙዎቻችን በተለያየ ሀገራት የምንኖር እንዲሁም ደግሞ ኢትዮጵያ ውስጥ ያለን ሰዎች ቀጣይ የሚመጡ ትውልዶች ምን እያደረጉ ነው፣ ምን እየተከተሉ ነው፣ even አሁን ላይ ቀለል ተደርጎ መከበር የጀመረውን በዓላቶች ልጆች ነገ በግቢ ውስጥ እናክብረው ሊሉ ይችላሉ፣ እንደ አንድ day ሊቆጥሩት ይችላሉ። እና እያንዳንዱ የሚመለከተው አካል ይሄንን ይሄንን ነገሮች መመልከት አለበት ብዬ አስባለሁ። በውጭውም ዓለም ላይ ቢሆን ብንመለከት እንግዲህ እግዚአብሔር መኖሩን በብዙ መልኩ እያሳየን ያለውና እኛ ደግሞ ለልጆቻችን፣ ለሚመለከቱን፣ ለሚያዩን ሰዎች ሁሉ የእግዚአብሔርን መኖር እንግዲህ እናንተም እየሰበካችሁ እየተናገርን እንኖራለን ማለት ነው። ስለዚህ ቀጣይ ውድድራችን የሚሆነው table ኣችሁ ላይ እንግዲህ white board እና marker ተቀምጦላችኋል። እዚህ screen ኑ ላይ የሚቀመጡ የተዘበራረቁ ፊደላቶች አሉ። እነዛን ፊደላቶች በአጭር ሰከንድ ውስጥ አንድ ቃል ነው የሚወጣው።
እነዛ ፊደላት ሁሉም ገብተው ማለት ነው። ያንን ቃል መጻፍ ነው የሚሆነው። የመጀመሪያውን ዙር ውድድር ከእናንተ ነው የምናደርገው። እሺ፣ ስለዚህ ዝግጁ ናችሁ?
አዎ።
በጣም መፍጠን አለባችሁ። ከፍጥነት ጋራ ነው። እሺ፣ እንጀምራለን። ጀምሩ።
በኢየሱስ።
ሰዓታችሁ እንዳያልቅ።
የጥምቀት ነገር አለ Okay።
አይደለም።
ቸግሮናል።
ቆይ ቆይ።
እሺ፣ ሰዓት አልቋል። ሰዓት አልቋል። ስለዚህ አልተመለሰም። ምላሹን አንድ ላይ በጋራ እስኪ እንመለከተዋለን። ምላሹ የሚሆነው
አንዳርጋቸው።
አንዳርጋቸው። አልገምተውም።
አንዳርጋቸው ነው ምላሽ የሚሆነው። ቀጣይ ተዘጋጁ።
ስቷል ስቷል።
ቀጣይ የሚሆነው ደግሞ እነዚህ ፊደላት ናቸው።
ቆይ።
ክሽን።
አይደለም
ሰዓት አልቋል።
ወይኔ።
ሰዓት አልቋል። ስለዚህ አልተመለሰም። እስኪ ምላሹን አብረን በጋራ
እንግሊዝኛ ቢሆን ቀላል ነው። በጣም ትንሽ alphabet።
እንመልከተው።
Introduction.
Introduction.
Seriously?
በስመ አብ የማይሆነው።
እሺ፣ እንቀጥላለን።
Introduction.
ቀጣይ ደግሞ የእናንተ የሚሆነው እነዚህ ፊደላት ናቸው።
ከባድ እመቤቴን ከባድ።
ቶሎ በል ቶሎ በል፣ ሰዓት ሳያልቅ ጻፈው ከመጣለ። እሺ፣ ቀና ማሳየት አለባችሁ።
You don't need to read. አሃ ነው እንዴ?
እሺ፣ ቶሎ በል። እሺ፣ ሰዓት almost ሊያልቅ ሲል ቀና ብሏል። እሺ፣ እንመልከተው። የማስታውሰው ብለሃል። ምላሹ
የማን?
Wow!
Wow!
አንተ ጎበዝ ነህ።
የማስታውሰው።
እንቀጥላለን። ቀጣይ እናንተ ነው የሚሆነው። ተዘጋጁ፣ ቀጥሉ።
አናጋግ
አደናገረችው።
ጻፈው ቶሎ፣ ገና ገና ትንሽ አስተካክለው። አንተ አስተካክልለት።
አደናጋሪዎች።
ቶሎ በል ቶሎ በል።
አደናጋሪዎች ጻፈው ጻፈው።
ሰዓት፣ ሰዓት፣ ሰዓት።
አደናጋሪዎች አደናጋሪዎች።
ይኸው አደናጋሪዎች አደናጋሪዎች።
ጽፈኗል።
Come on, we already done.
ኧረ ኧረ ኧረ፣ it's not fair.
አላረጋችሁማ ሰዓት ሳያልቅ።
ግን rule ኡን መናገር ነበረብሽ።
ኧረ በጣም እኮ ፈጠንን እኮ ከዚህ በላይ።
Yeah. አደናጋሪዎች። Just give us time.
ኮምፒውተር ራሱ AI ራሱ እንደዚህ አይጽፍብን ነገር።
እሺ ምላሹን እንመልከት።
አደናጋሪዎች።
አይ ይያዝልን።
Yes.
ይያዝልን።
ይያዝልን።
አደናጋሪዎች።
ይያዝልን ዳኛ።
ይያዝላቸው በእናንተ ፈቃድ።
ኧረ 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 እንዴ!
እሺ።
አደናጋሪዎች።
ተይዟል አልተያዘም? ቁርጣችን ንገር።
ሰዓት አልቋል። ስለዚህ አያዝም። የመጨረሻው ዙር ውድድራችን ደግሞ የሚሆነው ወደ መጨረሻው ዙር ውድድራችን ነው የምናልፈው። የዚህ ዙር ውድድር እንግዲህ ፍጥነት ትንሽ ያዝ አድርጓቸዋል።
አግኝቼዋለሁ።
እንግዲህ የመጨረሻው ዙር ላይ ደርሰናል። የመጨረሻው ዙር ደግሞ ምሳሌያዊ አነጋገር ልትፈተኑ ነው። ምሳሌ አነጋገር ላይ እንዴት ናችሁ?
እኔ peace ነው።
Peace ናችሁ?
I will try.
አይደለም።
I will try.
እሺ፣ ስለዚህ ቁጥር የመክፈት እድሉን እናንተ ጋር እናምጣው። ክፈት ውስጥ።
አንድ ቁጥር።
አንድ አንድ ይከፈት።
As a group ነው የምንመልሰው።
አዎ።
ለሁለት ሺህ።
አንድ ተከፍቷል። ስለዚህ በዚህ በተከፈተው ምስል ልክ ምን ምሳሌ አነጋገር ሊሆን ይችላል? አዎ።
ምሳሌ አነጋገር አልሽም እንዴ?
አዎ።
ታዲያ የት አለ?
ምስሉን አይተህ ትናገራለህ።
ቆይ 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 ቆይ።
እየከፈታችሁ።
ወስፌ ነው።
እህ።
በወስፌ ያለን ምሳሌ አነጋገር እኔ
አዎ።
ኧረ መርፌ መርፌ ወስፌ።
አለ እኮ ደግሞ። አዎ።
ወስፌ ነዋ ታዲያ፣ መርፌ አይደለም።
ያኛውን አላየሁም።
እኮ በወስፌ ያለ ምሳሌ አነጋገር።
እሺ ክፈቱ።
አለፈን።
አይነገርም።
መልሱ አይነገርም።
ምሳሌ
ይመጣል። አንድ ምሳሌ አነጋገር ነው ሁሉም።
አዎ የመለሰ ነው።
አዎ።
Okay.
እሺ።
ስምንት።
ስምንት፣ ጎበዝ፣ ጥሩ ምርጫ። ስምንት ይከፈታል። እሺ ምንድን ነው ምሳሌ አነጋገር?
ሁሉም አንድ ነው። እንደዚህ Puzzle ነው ለካ።
አዎ።
ሲከፈት መልሱ ይመጣል።
Puzzle ነው ለካ። Alright.
Peace peace። እኔ ከፍታለሁ።
ይሄ የሆነ ቦርሳ ነገር ይመስላል።
እሺ ክፈት።
ይሄ ወስፌ ነው። እግዚአብሔር ይወቀው።
እግዚአብሔር።
እግዚአብሔር ይወቀው።
Timing, timing, timing።
እሺ፣ ከሱ ጋር እኮ ወስፌ ነው ተባብለን ተስማምተን ነበር አይደል?
ያኛው ቦርሳ ነው የሚመስለው ወይ ልብስ
ቦርሳ ነው። እሺ፣ ስለዚህ ወስፌና ቦርሳ።
ወስፌና ልብስ መሰለኝ። ልብስ ነገር የሆነ ነጠላ ነገር ይመስላል።
የሆነ ጥጥ የተያዘ ነገር ይመስላል።
አንድ ነገር በሉሽ።
ምሳሌ አነጋገር
አዎ፣
በወስፌ የገባ በወስፌ ይወጣል።
በወስፌ የገባ በወስፌ ይወጣል። አዲስ ምሳሌ አነጋገር እዚሁ ከፍተናል፣ ፈጥረናል። በወስፌ የገባ በወስፌ ይወጣል።
ማን ያለው ነው?
እሱ ነው ያለ።
አልተመ መለስህ?
አይ አልመሰለኝም።
አለ እንደዛ የሚባል። እሺ ክፈት ወይም ክፈቱ። እኔ ነኝ የምከፍተው ስላልክ ነው።
ሶስት።
ሶስት። እሺ፣ ሶስት ሶስት ተከፍቷል።
እንዴ cheese ነው ይሄ ነገር ወይስ ሳሙና ነው?
ሳሙና ነው።
Look cheese.
አይ cheese አይደለም።
ሳሙና ነው።
እኔም ቅቤ ብዬ።
ቅቤ ነው። እሺ።
ቆያ እንዴ time አለን።
እ አዎ።
በስመ አብ ፕሮግራምሽን ማየት ይችላል። For real.
እነ ቶሎ ቶሎ ቤት ግድግዳው
አይደለም።
አንድ ብቻ አይደለም ሁለት ነው ያለው። ከታች እያየ ነው። ከታች
እሺ፣ ስለዚህ ይክፈቱ፣ ክፈቱ።
አምስት።
አምስት አምስት ቁጥር ይከፈት።
በለው።
ጭራሽ ሶስትም።
ሶስት ነው። እሺ አሁን እኛ እንመልሳለን።
Try.
ሶስት ወስፌ በሳምንት ሶስት።
Try አላለም። በቃ አንዷን ስንከፍታት puzzle ኡን እናየዋለን በደንብ።
ይሄ ወስፌ መሆኑን ራሱ እኮ እርግጠኛ አይደለሁም። ነው ብለሻል?
ኧረ ነን እኮ ሆነ
ነን
ና ሆነ ሆነ።
ነን አዎ ነው አልን ነው አልን
ሳሙና
ምን ይሻላል? ክፈት አንተ ክፈት፣ አንተ ክፈት፣ አንተ ክፈት፣ አንተ
ተስማማንና ወስፌው ላይ ተስማምተናል።
እና ይሄ መክፈቱ ምንም ትርጉም የለውም።
ክፈት። ደስ ያለ
ያ ሳሙናው ምንድን ነው? ተረት እና ምሳሌ
Okay, time is up, time is up.
እሺ ክፈቱ።
Number 2, ሁለት።
ሁለት ሁለት ቁጥር
ውይ
I told you there is empty.
ተከፍቷል።
Okay, በመርፌ ሳሙና አይደለ? በወስፌ ሳሙና እንዴ?
ሳሙና አይደለም፣ ሳሙና አይደለም።
እሺ
ጨርቅ ነው።
ሳሙናውን ተውት።
Hint ስጭን።
ሳሙና አይደለም።
ምንድን ነው?
ቅቤ።
ቅቤ እሺ ብላችኋል እኮ ቅቤ ነው።
እሺ እሺ ምንድን ነበረ? በወስፌ ቅቤ
ተነጠረ እንዳትለኝ።
ቆይ ቆይ፣ ኧረ እኔ እኮ ምሳሌ ጎበዝ ነበርኩ።
እና አሁን
አማርኛ ላይ A ነበር ማለት።
እሺ አሁን
እሺ ክፈቱ።
ሰባት።
ሰባት ክፈት።
the same, there is nothing.
አይ በቃ ቂቤ ነው brother፣
ተከፍቷል።
ወስፌ በቂቤ።
ወስፌ በቅቤ
ምላስ ነው
አይበላም።
የሆነ ነገር ስለ ወስፌ ራስ
ቅቤ ነው ምላሱ አይሆንም። ምላስ አይደለም ይሄ መርፌ።
ቅቤ ወስፌ የማይዘጋ ምናምን ነገር ነው። ቅቤ ወስፌ ይዘጋል ነገር ነው እንዴ? ወስፌ ወስፋት።
ወስፋት አንተ ሀሳቡን የተረዳው። እሺ እንደዛ አይደለም።
እሺ ይሄ እንትኑ ንገሪኝ።
ቀጥል።
No, ጥያቄ ነው፣ just ጥያቄ።
ክፈቱና ጨርሱና መጨረሻ ላይ hint ሰጣችኋለሁ።
Four, four,
Okay አራት።
እሺ አራት።
the same, there is no different.
So like direct ነው meaning የሚሰጠው ወይስ እንደ tricky question ነገር ነው? እንደ ቅድሙ
ምሳሌ አነጋገር እኮ የተለየ ነገር ነው።
ምሳሌ አነጋገር ነው።
Tricky ነው።
በቃ ይገጥማል ግን
አሁን ለምሳሌ እንደዚህ ብላ ከዚህ ጋር ሲወድቅባት ካየ የቆጡን አወርድ ብላ ታመጣለች ምናምን እንደሚባለው አሁን እነዚህ ያሉ ምን ሊሆን ይችላል?
አይደለም።
በመርፌ ሰፋለሁ ብላ ቅቤ ያነጠረች።
እሺ ስለዚህ የቀረው 6 ቁጥር ነው።
ይሄና መርፌ
6 ቁጥር ይከፈታል። በአጠቃላይ በ screen ኑ ላይ የምትመለከቱት ይሄ ምስል ምን ምሳሌያዊ አነጋገር ሊሆን ይችላል? ሁለቱም ቡድን መሞከር ትችላላችሁ። የመጣለት hint ልስጣችሁ። Hint ኡ የሚሆነው ምንድን ነው? ምሳሌ አነጋገሩ መስራት እየቻለ ለማይሰራ ሰው ነው የሚባለው ብዙ ጊዜ በቃ
ስራ ያጣ መነኩሴ ቆቡን ቀዶ
አይደለም።
ይሰፋል።
አዎ፣ ግን እሱ ቆብ አይደለማ።
ቆብ ቢኖር ጥሩ ነበረ።
ቆብ ቢኖር መልሰ ነው ነበረ።
አዎ
ለሰነፍ ሰው
ወይኔ ሞክር ሞክር።
አዎ። ለሰነፍ ሳይሆን መስራት እየቻለ ለማይሰራ ሰው ሆን ብሎ በቃ
ቂቤ አንጣሪ ምናምን የሚባል አይነት ነገር የለ። አንጣሪ ከማንጠር ጋር የተገናኘ።
አለ አዎ አዎ።
ኧረ ሞክር ሞክር።
ኳስ ሰፋለሁ ብላ ነበር።
ቂቤ አንጣሪ መሆን ስትል ሊስትሮ
የእሱ ሙከራዎች ይለያል። እሺ ስለዚህ ምሳሌ አነጋገሩ አልተመለሰም። የዚህ ምሳሌያዊ አነጋገር የመጨረሻው ጥያቄያችን ነው። ምላሹ የሚሆነው ከምላሹ በፊት መጨረሻ ላይ ማለት የምትፈልጉት ነገር ካለ ወይም ደግሞ ማመስገን የምትፈልጉት አካል ካለ በድጋሚም እንኳን አደረሳችሁ ማለት የምትፈልጉ ከሆነ እድል ልስጣችሁ።
ልጀምር።
ላስተካክለው እንደገና።
እሺ።
እንኳን ለመላው ክርስቲያን ቤተሰቦች በሰላም አደረሳችሁ። በመጀመሪያ እናትና አባቴን አመሰግናለሁ። ከዛ በኋላ እንግዲህ ቤተሰቦቼና ሀገሪቷን ኢትዮጵያ አመሰግናለሁ። እግዚአብሔር ይጠብቀን።
አሜን።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ። ቤተሰቦቼ እንኳን አደረሳችሁ። ለመላው የሰርከስ ቤተሰቦቼ እንኳን አደረሳችሁ። መልካም ጥምቀት። ጓደኞቼ እንኳን አደረሳችሁ።
እናመሰግናለን። እኔ የቀረሁት እንኳን አብሮ አደረሰ። እሺ።
ለመላው የክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ለዚህ በዓል። ለእናቴ፣ ለእህቴ፣ በሀገር ውስጥ ለምትገኙ፣ በሀገር ውጭ ለምትገኙ ቤተሰቦቼ፣ ዘመዶቼ፣ ለሁሉም፣ ለልጄ የመጀመሪያው ልጅ አለኝ። ነገራችን ላይ አባት ነኝ። ቅድም እኮ እንትን አዎ፣ በጣም ደስ ይላል።
በእናትህ አባትነት አልጠይቅም።
እግዚአብሔር ይመስገን። So yeah, plus ደግሞ ከረጅም ዓመታት በኋላ የመጣሁበት ጥምቀት ነው። ወንድሜም አብሮ ነው የመጣው። እሱንም ከ7 ዓመት በኋላ ነው ያገኘሁት። እሱንም እንደዛው ከረጅም ዓመታት በኋላ በጣም ከምወዳቸው ቤተሰቦቼ እና ጓደኞቼ ጋር ላሳልፍ ስለሆነ በጣም excited ሆኛለሁ። ለሁላችሁም መልካም በዓል፣ ይመቻችሁ።
እሺ።
ያው በዓሉን ቅድም ተናግሬያለሁ። Specially ጥምቀትን የሚያከብሩት አብዛኛው ኦርቶዶክሳውያን ናቸውና እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ በሰላም አደረሰን። ለሁላችሁ ለምታከብሩት እንኳን አደረሳችሁ እላለሁ። በተረፈ እዚህም እኔ ስለተጋበዝኩኝ ወንድሜ አማካኝነት መጥቼ እዚህ ቦታ ስለታደምኩኝ በጣም አመሰግናለሁ። By the way ከሐዋሳ ነው የመጣሁት። ሐዋሳ flight ኤ ማታ ነበረ። ዛሬ ፕሮግራም አለ ሲለኝ ነው ወደ ጠዋት exchange አድርጌ የመጣሁት ለዚህ ፕሮግራም purpose ብዬ ማለት ነው። እና እዚህ ላይ ስለተሳተፍኩ በጣም ደስ ይለኛል። ሌላው ቅድም ያልተናገርኩት ነገር ማለት የረሳሁትኝ ከበዓል ጋር የተያያዘ ስለጠየቅሽን ማለት ነው። በዓል አከባበር ብዙ ነገር የኛ ባህላችን እየወጣ ነው እና የውጭ ባህል እየገባ ነው። ለምሳሌ Christmas ይከበራል። የጌታችን መድኃኒታችን ኢየሱስ ክርስቶስ በዓል ይከበራል። ልደቱ ውጭ የሚያከብሩት Christmas ሌላ፣ እኛ የምናከብረው ትክክለኛ ልደቱ ሌላ። እዛ ጋር Santa Claus ነው የሚያከብሩት ወይንም የሆነ ሰውዬ ምናምን እና tree ትልቅ ዛፍ አቁመው፣ እኛ እዛ ሀገር ጣዖት ነው የምንለው። ስለዚህ ጌታ የተወለደው በበረት ነው፣ ማንም በሌለበት በእረኞች ወይ ደግሞ ከእንስሳት ጋር ነው ሆኖ እነሱ እስትንፋሳቸውን እየሰጡ ይሆን እና አብዛኛው ሀበሻ የሆነ ሁላችንም ክብረ በዓሉ እንደዚህ አይነት በዓል ስናከብር ትክክለኛው ቤተክርስቲያን የሰጠችንን ብናከብር እንላለን። እኛ ውጭ ሀገር tree አናደርግም። ቢቻል ልደቱን በቤቱ ሂደን እናከብራለን በቤተ ክርስቲያን። ውጭ ሀገር tree አናደርግም። So tree ው ትርጉሙ ሌላ ነው እና tree ውን ባንጠቀም እላለሁ። በተረፈ በዓሉን የሰላም የጤና እንዲሁም ደግሞ የፍቅር ያርግልን። እኛም በሰላም እንደመጣን ደግሞ በሰላም ይመልስልን።
አሜን።
እናመሰግናለን።
እንግዲህ ተመልካቾቻችን የነበረን ቆይታ የተመለከታችሁትን ይመስል ነበረ። በጣም አዝናኝ ቆንጆ የበዓል ቆይታን ከኛ ጋር እንዳሳለፋችሁ እርግጠኞች ነን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ የሰላም የፍቅር፣ የመተሳሰብ እንዲሆንላችሁ እመኛለሁ። የዚህ ጉራማይሌ ቆይታችን አሸናፊ የሆኑት ቡድኖች ከመናገሬ በፊት የዚህ ምሳሌያዊ አነጋገር ምላሹ መርፌ ሲለግም ቅቤ አይወጋም።
ባለው
አላውቅም፣ ሰምቼም አላውቅም።
እግዚአብሔርን ሰምቼ አላውቅም።
ሰምቼ አላውቅም።
በእውነት።
ኦ፣ እናንተ
ይሄ የ first
ይሄ ግን መርፌ አይደለም፣ ወስፌ ነው።
ወስፌ።
ወስፌ ነው።
ወስፌ ሲለግም መርፌ ያልኩት ወስፌ
ለካ።
ወስፌ ሲለግም ቅቤ
ሲለግም ቅቤ አይወጋም።
ሰምቼም አላውቅም።
ስለዚህ የዚህ ምሳሌያዊ አነጋገር ምላሹ ወስፌ ሲለግም ቅቤ አይወጋም ነው። ግን ይባላል በነገር ላይ ብዙ ጊዜ ይሄ ስራ ላይ መስራት እየቻሉ ለሚያለግሙ ሰዎች ይሄ ያለግማል ይባላል እና ወስፌ ሲለግም ቅቤ አይወጋም ይባላል። በጣም ቀላሉንም ነገር አይሰሩም የሚለውን ለመወከል ነው። ስለዚህ አሸናፊ የሚሆነው ቡድን
እንዴ!
Yeah man, obviously አይ እነሱ ነው። Congratulations.
አሸንፋችኋል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ደስ አለን።
ስለዚህ እንዴት ነው?
ያው ሽልማቱ obviously የሁላችንም
ወንድማማቾች ስለሆነ እጋብዛቸዋለሁ።
ልጋብዙ ነው።
እንጋብዛለን።
እግዚአብሔር ያክብርልኝ። Thank you.
ተመልካቾቻችን፣ አብራችሁን ቆይታ ስላደረጋችሁ በጣም አድርገን እናመሰግናለን። በዓሉ በድጋሚ የሰላም፣ የፍቅር፣ የመተሳሰብ ይሆንላችሁ። የአባይ አገልግል በርካታ በዓል በዓል የሚሸቱ ፕሮግራሞች ወደ እናንተ መቅረባቸውን ይቀጥላሉ። የጉራማይሌ ቆይታችን ግን እዚህ ጋር አበቃን። መልካም በዓል።